እንግዲህ አድማጮቻችን፣ በተወሰኑ የሰዓት ልዩነቶች በድጋሚ መጥተናል። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መደበኛ ፕሮግራሞችን ወላይታ ድቻ ከኢትዮ ኤሌክትሪክ፣ ሲዳማ ቡና ከቅዱስ ጊዮርጊስ የሚደረጉትን ጨዋታዎች የ7 ሰዓትና የ10 ሰዓት ጨዋታዎች የጨዋታ ቅድመ ጨዋታ ግምገማ እናደርጋለን ባጭሩ። እንዲሁም የሮብ ምሽት የሻምፒየንስ ሊግ አራተኛ ጨዋታ አስገራሚ አስገራሚ ውጤት የተመዘገበባቸውን ትላልቅና አጓጊ ጨዋታዎችን ውጤቶችን ከአንዳንድ ከተመዘገቡ ሪከርዶች ጋር ልዩ ዝግጅት ይዘን እነሆ በሌሊት ተከስተናል። አብዲራዋና ሚናድ አብዲራዋ ከወላይታ በአብዲራዋ ቲዩብ እንግዲህ አሁን በድጋሚ መጥተናል። ፓቻ፣ እንዴት አመሸህ ነው የሚባለው ወይስ እንዴት ሌሊቱን አረፈድክ? እንግዲህ ሰላምታ ስጥና ለተከበሩ የፕሮግራማችን ተከታታዮች እንዴት አደራችሁ፣ እንዴት ዋላችሁ ብለህ በሰላምታ ተቀላቀለን።
እሺ አባ፣ እንደምን ዋላችሁ፣ እንደምን ከረማችሁ አድማጮቻችን። አባ፣ ዛሬ ምሽት ለእኛ ጥሩ ነው የሚመስለው። ሬንጀርስ ላይ ሰባት አግብተን መነቃቃት ያው
እናንተ ማን ናችሁ ቢለን አዎ፣ አንድ ፕሮግራም ስናቀርብ ውጤቱን እኛ የማን ደጋፊ እንደሆን አድማጮቹ በራሳቸው በሚያውቁት መንገድ ይወቁ እንጂ እኛ ስትል ወላይታ ነዋሪ ስለሆን የወላይታ ድቻ ይመስላል።
ሊቨርፑል።
አንድ የውጭ ሀገርን ክለብ ውጤቱን ስናገር ከዛ ጋር ተያይዞ ነው። እስኪ እሺ ጀምር፣ የጀመርከውን ቀጥል።
ጥሩ መነቃቃት ይመስላል። ወደፊት እንመጣለን። የሻምፒየንስ ሊግ ውጤቶችን ስንገልጽ እዛ ላይ የምናነሳቸውም ነገር ስለሚኖር እግረ መንገዳችንን አይ ከአርሴናሉ ሽንፈት የሆነም የሚያስረሳ ጎል ሊቨርፑል አግብቷል ብልዬ።
አዎ፣ ወደ ጥሩ መነሳሳት የፈጠረ ይመስላል። በ1-0 እየተመራ 7-1 አሸንፈዋል። እነ ሳላ የሰሩት ነገር አለ። የኢንተር ሚላን እና የባርሴሎና ጨዋታ ኑ ካምፕ ላይ አስገራሚ ውጤት ተመዝግበዋል። የዣቪ አሎንሶ ቡድን በሜዳው ተሸንፏል። እንዲሁም በተከታታይ ቀይ ካርድ በማየት የፖርቱጋሉ ቡድን የተሻለ እየተጫወተ በቀይ ካርድ ሰለባ ሆኖ ዛሬም ውጤት ክዶታል።
ስፖርቲንግ ሊዝበን
እነዚህንና የአገር ውስጥ ውድድሮችን እናያለን። በቅድሚያ የኢትዮጵያ ቤትኪንግ ፕሪሚየር ሊግ የ7 ሰዓቱ ጨዋታ ወላይታ ድቻ ከኢትዮ ኤሌክትሪክ፣ የቀድሞ የእርሻ ሰብሉ አጥቂ ጸጋይ ኪዳነ ማርያምና የመከላከያው midfield እንዲሁም የቀኝ ተመላላሽ የነበረው ክፍሌ ቦልተና፣ ሁለቱ በጨዋታ ዘመናቸው በተመልካች የሚወደዱ፣ በክለባቸው የሚከበሩ፣ አንድ አጥቂ፣ አንድ የግራ midfield፣ አልፎ አልፎ ደግሞ midfield ላይ ሲጫወት የነበረው የመከላከያው ክፍሌ ቦልተና በነ አለም ሰገድ አንቼ፣ በነ ታሪኩ አጥቂው ስሙ ጠፋኝ፣ ታሪኩ መንጀታ እንዲሁም በለጠ ወዳጆ በእነሱ ጊዜ ኢንተሎም አለ መሰለኝ እዛ team ውስጥ፣ የምድር ጦር ምርጥ team ውስጥ የነበረ ነው። ክፍሌ ቦልተና ኳስ ያውቃል። ራሱን በስልጠና በተለያዩ እንትኖች አቅሙን የገነባ አሰልጣኝ ነው። ቡድኑን ከታች ይዞ የመጣ ነው። ጸጋዬ ኪዳነ ማርያም አምና ያስመዘገበውን አስገራሚ ውጤት እናውቃለን። በተጫዋች ጥራትና እንዲሁም በ squad ጥልቀት ማጣት እንጂ አምና ጥሩ መጥቶ ነበር። 7 ሰዓት ላይ እንግዲህ በጠራራው የባህር ዳር የጨዋታ ሰዓት ሁለቱ ቡድኖች ይጫወታሉ። እንዲሁም 10 ሰዓት ላይ የሲዳማና የቅዱስ ጊዮርጊስ ፍልሚያ ይኖራል። በቅርብ ዓመታት እንግዲህ ቅዱስ ጊዮርጊስ ካለበት የጨዋታ የተጫዋቾች ጥራት፣ የውጤት ራብ ተነስቶ አስፈላጊውን ቡድን እየገነባ ነው የመጣው። እኔ ይህ ቡድን በዘንድሮ ፕሪሚየር ሊግ ለዋንጫ መጫወቱ ብቻ ሳይሆን እየተቀናጀ እየተቀናጀ በውስጡ ያለውን የመብላላት፣ የተጫዋቾችን position ላይ ያላቸውን ጥራት፣ በአንድ ቦታ ሁለት ተጫዋቾች አሉ። በበቂ ሁኔታ የሚሄድ ከሆነ በቀጣይ 2ና 3 ዓመት የአፍሪካ ሻምፒዮንስ ሊግ ላይ በጥሩ ሁኔታ ውጤት ሊያመጣ የሚችል የቡድን መዋቅር አለ። ከእድሜም አንጻር፣ ከተጫዋቾች ጥራት አንዳንድ የሚጎሉ ቦታዎችን በሂደት እያዩ ከሸፈኑ ይሄ ጥሩ ቡድን ይመስለኛል። እንግዲህ የኢትዮጵያ ፕሪሚየር ሊግ ከ2-2 ያሸነፉት ወልቂጤና ቅዱስ ጊዮርጊስ ናቸው። ሌላ ያሸነፈ ቡድን መኖሩን እንግዲህ እኔ እርግጠኛ አይደለሁም። እና እስኪ እነሱ ላይ ፓቻ የምትለው ነገር ካለ።
በመጀመሪያው ጨዋታ ላይ በወላይታ ዲቻ እና በኢትዮ ኤሌክትሪክ ላይ ወላይታ ድቻ ከቡና ጋር ያደረገውን እንቅስቃሴ ትልቅ ፍንጭ የሰጠበት ነው። ውጤቱን ሁላ ለዲቻ ይገባዋል እያለን ነበር። አጥቅቶ ገፍቶ የሚያጠቃ ከሆነ እዛ ላይ ያሉትን አንዳንድ ጥቃቅን ጉለቶችን በተለይ በ10 ቁጥር ሚና ላይ እነ ኢንድሪስ ሰይድን መጠቀም፣ በሁለት አጥቂ መግባቱን እንደ አማራጭነት ጸጋዬ ኪዳነ ማርያም ከተጠቀሙ ይህንንም ጨዋታ ለማሸነፍ ሰፊ እድል ይኖራቸዋል ብዬ አስባለሁ በግል። በሌላ በኩል ደግሞ ሁለተኛ ሳምንት ጨዋታም አላደረጉም። በቂ እረፍትና በቂ ዝግጅት ለማድረግ ስህተትንም ለመገምገም በቂ ጊዜ የሚያገኙ ይመስለኛል።
ከፋሲል ጋር የነበረው ጨዋታ ስለተዛወረ።
ስለተዛወረ በ international ጨዋታ የተነሳ እና ወላይታ ድቻ ነገ ጥሩ ግምት ያለው team ነው ብዬ አስባለሁ። ከረፍትም ከአጨዋወትም አንዳንድ እርምት ወስደው ከመጡ። በሁለተኛው ጨዋታ ቅዱስ ጊዮርጊስ አባይ የተስተካከለ team ይመስላል። ማለት ጣጣውን የጨረሰ team፣ ለውጤት የተዘጋጀ፣ ሊጉ ላይ እስካሁን ካየናቸው team ኦች ይህን እንደዚህ ቢያደርግ፣ ይህን እንደዚህ ቢያደርግ የምንለው አይደለም። እንቅስቃሴ ላይ የሚታዩ አንዳንድ የታክቲክ ጉድለቶች ናቸው እንጂ በየስፍራው ያሉ ተጫዋቾች ጥራቱ በጣም
የተጫዋቾቹ ጥራት ያህል team ኡ ግን ተብላልቶ እንደዚህ አስተማማኝ ደረጃ ደርሷል ብለን ልናወራ እንችላለን ፓቻ?
በዛ ደረጃ እንኳን ለማለት ከሁለቱ ጨዋታ አንጻር ትንሽ ይከብዳል። አሁን እቺ የሲዳማውን ጨዋታ አይተን በሶስቱ ጨዋታ በአማካይ ሶስቱ ጨዋታ ላይ ያደረጉትን እንቅስቃሴ አጠቃለን ብናይ ነው የሚሻለው። አሁን በመጀመሪያው ጨዋታ ሰባት ሲያገባ ምርጥ team ነው ብለን ነበር። በሁለተኛው ጨዋታ ደግሞ ለማግባት አጥቂው ተቸግሮ ተከላካዩ አምበሉ ነው ፊሊፖንግ ያገባው።
እኔ እንደው ምንድን ነው መሰለህ፣ ሁለቱን ጨዋታ በ7 ሰዓት ስላደረገ የፀሐዩ ጨዋታ አብዛኛውን ተጫዋቾች ከብዶ አቀርቅረው ነበር ያየናቸው። ስለዚህ አዎ በአሁኑ ጨዋታ 10 ሰዓት መሆኑ እስቲ ከአየሩ ጋር ተያይዞ ምናልባት ተጽዕኖ የተደረገ
እንደገና ደግሞ በሲዳማ በኩል ይሄ እንደ አምናው እንደ ካቻምናው አይደለም እንቅስቃሴው። የሲዳማ ቡና ዘንድሮ ባየነው ጨዋታዎች ብዙ ማራኪም አይደለም። በተለይ ከሀዲያ ሆሳዕና ጋር ክፍት ነው። Midfielder ኡና አጥቂው እንዲያው ትንሽ ተከላካዩ ይሻላል፣ ለመከላከል ይጥራል እንጂ።
እሱ እኮ አምና ገብረመድህን ከሄደ በኋላ caretaker ኡ በጥሩ ሁኔታ ስላሻገረ የቋሚነት ቅጥር ሰጥተውት የቡድኑ ውስጣዊ ምስጢር፣ ውስጣዊ ችግር ብዙም ያልተዳሰሰ ይመስለኛል። ከዛ ውጭ ግን አሁንም አንዳንድ ቡድኖችን ከስብስብ አንጻር ገና ከጅምሩ በጣም ለመተቸት ይከብዳል።
ይከብዳል።
ስለዚህ ጊዜ ሊሰጥ ከሚገባቸው አሰልጣኞች አንዱ የሲዳማው አሰልጣኝ ነው።
በዛ ላይ ደግሞ ሰላሀዲን ሰይድ ረጅም ጊዜ የተጫወተበትን team በተቃራኒው ይገጥማል ይመስለኛል። ለመጀመሪያ ጊዜ ነው
ይሆናል በተቃራኒው። አምና አልተገናኙም። ሰላዲን
የተገናኙ አይመስለኝም አባ።
አዎ፣ እንደዚህ አይነት ስታቲስቲኮችን ይዘን
ይዘን ከጨዋታው በኋላ detail ስለምንመጣ በእንቅስቃሴም
እንግዲህ ማን ነው የጊዮርጊሱ ተከላካይ አምበሉ ያልከኝ?
ፊሊፖንግ።
ፊሊፖንግና ምኞት ደበበ።
ምኞት ደበበ።
በሰላሀዲን እና
ይገዙ ቦጋለ እና አንድ አዲስ የውጭ ሀገር ዜጋ አጥቂም አምጥቷል ሲዳማ ቡና። ባለፈው ላይ ከሀዲያ ሆሳዕና ጋር ሜዳው ሲባክን ነበር። ብዙ ኳስም አላገኘም ግን
ትንሽ ኳስ የሚችል ይመስላል።
ኳስ የሚችል ይመስላል። እንዲያው ከውጭ ሀገር እንደመጡ ዜጎች ፈጣንም አይደል ኳስ የሚችል።
የዲቻውም ነገ ሊገባ ይችላል።
Best ሆኖ ሊገባ ይችላል። እንዲያው እሱ best ሆኖ ከገባ እኮ ነው አባይ እንድሪስን ከአቡሽና ከሱ ጀርባ ካደረጉ ሁለቱም በቂ ኳስ አግኝተው ጎል የማስቆጠር
እድሉ ሰፊ ይሆናል። አሁን እኛ አንድ የሚያጠቃ ቡድን እንዴት ሊሰራ እንደሚችል እያሰብን ነው አስተያየት የምንሰጠው። ሌሎቹ ከባድ ጥንቃቄ ይፈልጋሉ። ወደፊት ከፍተው ከሚጫወቱ ከኋላ ዘግተው አንዲት ነጥብ ይዞ ቢመጡ ከስራ ህልውናቸው፣ ከህይወት ግባቸው ስራውን secure አድርገው በጥንቃቄ ያንን ቦታ ጠብቀው ይሄ የ existence ጉዳይ አለ። ህልውናን ጠብቀ
አሁን ደግሞ አምና ካመጣው ውጤትና team ኡ ላይ ካለው ደረጃ ትንሽ stat ም ሲወርድ ጥሩ አይመጣም። ቢያስክበት level መቀጠል
እኔ በተጫዋች ደረጃ አሁን ለምሳሌ ማብራት ኃይል የነገ የድቻ ተፎካካሪ መሀል ላይ አምበሉ ልጅ
ይሄ የመጀመሪያው ጨዋታ ዕለት ከ area ውጭ
ግብ ያገባው ልጅ እና ጸጋ ደርቤ ደግሞ ለደቡብ ፖሊስ፣ ለሀዲያ ሆሳና፣ ለወልቂጤም ጫውቷል መሰለኝ። ሄኖክ ይሄ አጥቂው ልጅ።
አጥቂው ልጅ ድሬዳዋ ነው ያየነው።
ድሬዳዋም
አምና ተቀይሮ እየገባ።
አዎ፣ እሱ በጣም በጣም በቃ አንድ ተጫዋች ጠፈፍ አለ በሰለ የሚባለው በሱ ደረጃ ነው።
በሄኖክ ደረጃ።
አዎ። ስለዚህ ወላይታ ዲቻን
ኢትዮ
ኤሌክትሪክ ጋር እኔ ባላቸው ደረጃ አንደኛው 1 ነጥብ አንደኛው ደግሞ ምንም ነጥብ የላቸው። በዛ ደረጃ አይደለም እኔ የማየው፣ ጥሩ ፉክክር የሚታይበት ጨዋታ ይመስለኛል። ለሁለቱም ቡድኖች መልካም ድል ተመኝተናል። የቅዱስ ጊዮርጊስና የሲዳማንም እንግዲህ እኔ ጥሩ ልጅ ነው ያስፈረሙት ነው የምለው ቢንያምን፣ ዳዊትን፣ ረመዳንን ይህን እየደጋገምን እናወራለን። ለአዳንና በተለይ ዘሪሁን ሸንገታ ይህንን በየፕሮግራሙ ጊዮርጊስን ስናነሳ የምናነሳው ጉዳይ ሶስቱን አይቶ ማስፈረም። አዎ፣ እና ይህን ይመስላል። የአውሮፓ ሻምፒዮንስ ሊግ እስኪ በግርድፉ ውጤቱን ብቻ ንገረን ፓቻ።
እሺ፣ ቀደም ብሎ ከተጀመሩት ጨዋታዎች መካከል ናፖሊና አያክስ በጊዜ ተደርገው ነበር። ናፖሊ በድጋሚ አያክስ ላይ አራት ጎል አስቆጥሯል። 4-2 በሆነ ውጤት አሸንፈዋል። እና ናፖሊ ላይ አድማጮቻችን ልክ እንደ አርቢ ሌፕዚግ እንደጠቆምናቸው ትላልቅ እንደ ኤሲ ሚላኑ ራፋኤል ሊያኦ፣ አርቢ ሌፕዚግ አስደናቂው ክሪስቶፈር ንኩንኩ አዲሱ የቼልሲ ግንባታ ላይ ግንባር ቀደም የሆነውም እንደጠቆምናቸው ናፖሊ team ላይ ሎቦትካ የሚባል 68 ቁጥር የሚለብስ አጭር ምርጥ midfielder አለ።
ያ የሊቨርፑል ለት ነፍስ ያወጣው።
ነፍስ አባ አይፈጥንም፣ ፈጣን የምትለው አይደለም፣ ግን ኳስ ያለበት ቦታ ሁሉ አለ። የእሱ ኳሶች አይበላሹም።
አሁን እኮ ይህን ስንጠቁም እንግዲህ ቀላቢዎች እኛ ማታ እናወራለን፣ 3 ሰዓት ዜና ላይ ልክ ባልጠፋ ዜና እዚህ ፕላኔት ላይ የዜና አይነት ሞልቷል።
ከዛ ጠዋት ላይ
ግን እቺ ገና እኛ ጀማሪ የሆነውን ቃል በቃል ሊቨርፑል አርሴናል ለት ከድብርቱ እንዴት ተላቀቅ የምትለውን ዜና ሁሉ ሰርቷል።
ቃል በቃል
እኔ አንድ አድማጮችም የምጠይቀው ልጅ አለ። አድማጭ ተመልካቾቻችን እስኪ ይህንን ስም የናፖሊው 77 ቁጥር እስኪ ስሙን እዩና እባካችሁ መነጋገሪያ እናደርገው። እኔ በእንግሊዝኛ ለማንበብ ተቸግሬ እስኪ spelling ኡን ያዙና ይህን ስያሜ ምን ብለን ነው የምንጠራው? KVARATSKHSILIA። ይሄ እንግዲህ እናቱ እንዲጠራ ብላ ሰይማ ይሆን ወይስ በዚህ ምስ መታወቂያ እንዴት ይሰራል? አሰልጣኞችስ አሁን ቴክኒክ እንትን ጋር እንዴት ነው የሚጠሩት? እኔ ሳነበው ኪቭሪያስካሊያ የሚል ነው።
ክብረሲሊያ ነው።
ክብረሲሊያ። እኔ እንደዚህ አይነት ስም እኔ እንግዲህ
አባ ግን የልጁን ቴክኒክና background ስታይ
ኧረ ይሄ background ኡ ይጥፋ። ይሄ ምን አይነት ማን ብለን ጠርተን ነው ይሄን ልጅ?
Commentator ኦቹ እያሾፉ ነበር። አሁን እስቲ ማን የዚህን ስም አንድ አቆላምጠው የሚጠራው፣ ሁለት ሙሉን ስም perfecto ነው የሚጠራው። የወሩ ኮከብ የኢጣሊያን ሴሪያ ያለፈው ተመርጦ ነበር ከናፖሊ ማለት ነው። ሶስት ጎልና አራት assist አድርጎ በጣም ስለሱ ነው አባሁን ኢጣሊያን ውስጥ የሚወራው። የወሩ ኮከብ ለሱ gift የሚሰጠው የክብር እንግዳው የዕለቱ ስሙን አይደለም የጠራው፣ the Albanian ብሎ ነው።
በቃ
አልቤኒያዊ ነው።
እኔ እንደዚህ አይነት ስም እኔ እንጃ ብቻ ቤተሰቡ የሆነ አንድ የክፍለ ሀገር፣ የወረዳ፣ የክፍለ ከተማ አንድ አይነት ስም ሲዳሞ ክፍለ ሀገር በጀምጀም አውራጃ በሐረቀሎ ከተማ እንደማለት አይነት ነው የሚመስለኝ። እሺ፣ ሌላ ውጤት?
እና ለአድማጮቻችን አልቤኒያ ያልኩ ጆርጂያ።
ጆርጂያ።
ጆርጂያዊ ነው። በሌላ ውጤት በዚሁ ምድብ ሬንጀርስ እና ሊቨርፑል ተገናኝተው ነበር። 7-1 ሊቨርፑል አሸንፏል። በዚህ ጨዋታ ያው ሬንጀርስ ቀድሞ ሲያገባ አባ፣ እኔ እናንተ እንደ ደጋፊም ትንሽ ደንግጠን ነበር።
እኔ ለምጃለሁ።
አልፍሪድ አልፍሬድ በርንሌ የነበረው ከአሽሊ ባርንስ ጋር ሊቨርፑልንም እኮ አባ ፕሪሚየር ሊግ በርንሌ ያለ በጣም ያስጨንቃል።
እኔ
ሊቨርፑልና አርሴናል ጊዜ ልክ ሾን ዳይክ የበርንሌ አሰልጣኝ ሁሌ ነግር ነበር፣ ይሄ የራግቢ አሰልጣኝ አባ ይመስላል አስና ይሄ አሁን ሊቨርፑል ላይ ያልገባውን አልፍሪድን ነው የሚያስገቡት።
እኔ ደግሞ አንፊልድ ምን መስሎኛል እኮ አልፍሪድ ሲል። እሺ።
ገና በቃ የመጀመሪያ 15 ደቂቃ ሊቨርፑልን በጣም በ pressing ሲያስጨንቁ ነበር። አገቡ በዛች ደቂቃ። ከዛም በኋላ አልሞከሩም።
አዎ፣ ለአሰልጣኙ ጆቫኒ ቫን ክሮምቦስትም ትንሽ አሳዛኝ ነው።
ቫን ብሮንኮስ አሳዛኝ ነው።
ሳላ አንድ የሰራው ታሪክ አለ።
አው፣ በጨዋታው ተቀይሮ ገብቶ 76፣ 80 እና 81ኛ ደቂቃ ላይ ሃትሪክ በመስራቱ የአውሮፓ ሻምፒዮንስ ሊግ ፈጣኑ ሃትሪክ ተብሎ በታሪክ ተመዝግቧል።
ሃትሪክ
ከሱ ቀደም የነበረው ሮናልዶ ነው። አፖል ኒኮሎሲያ የሚባለውን team አወቅ?
አወቅኩት።
እሱ ላይ አንዴ ማድሪድ 8-1 ሲያሸንፍ እዛ team ላይ ነው በርናባዩ ላይ ሀትሪክ የሰራው። ከረፍት በፊት አግብቶ ሀትሪክ እረፍት ላይ ጆዜ ሞሪኖ እያሉ ነው። እሱን አሁን መረጃውን
ፈጣኑ ሪከርድ የሱ ነው።
መጀመሪያ ሀትሪክ የነበረው የሮናልዶ፣ ግን የሮናልዶ ሀትሪክ እንደ ሳላ በ6 ደቂቃ በ4 ደቂቃ ውስጥ አልነበረም። የሮናልዶ 15 16 ደቂቃ ውስጥ ነበር እና ሳላ የአውሮፓ ሻምፒዮንስ ሊግ ፈጣኑን ሀትሪክ ሰርቷል።
ለእሁዱ የሲቲ ጨዋታ ጥሩ መነቃቃት ይመስላል።
አው፣ ደግሞ ጥሩነቱም የክሎፕ አጥቂዎች ናቸው ያገቡት።
ሶስቱ ሁሉንም።
ሁሉንም። አዎ፣ ፈርሚኒዮ ሁለት አገባ።
ፈርሚኒዮ 1-0 እያሉ 2-1 ያደረገው ሁለቱንም ግቦች አንድ በጭንቅላትና አንድ በዛ ጋ የነበረው የ body balance አስገራሚ ነበር።
አስገራሚ ነበር።
በውድ ተገዝቶ እንግዲህ ከጎል የራቀውም ኑኔዝም ዛሬ አስቆጥሯል። ትንሿ ኤሊየትም አንድ አግብታለች።
አዎ፣ እንደው የ VAR ኡ check ሰዓት ላይ እንትን ይል ነበር።
ተቃቅፈው እየጠበቁ ነበር የ VAR ኡን ውጤት
ከሳላ ጋር እና የሊቨርፑል 7-1 አሸንፏል። ለሲቲው ጨዋታ በጥሩ ስነልቦናም ለመሄድ ይሄን ጨዋታ ማሸነፋቸው ማባል ለክሎፕ ጥሩነቱ በተረጋጋ መንፈስ የሲቲን ጨዋታ ለማቀድም አሁን እዚህ አዎ፣ የሚዲያው ጫጫታ፣ የገዛ የጀርመን ተወላጅ የሆነው የሊቨርፑል የቀድሞ ተጫዋች ዲዲ ሃማን ሊቨርፑል ጊዜ መስጠት የለበትም፣ ክሎፕ ማባረር አለበት ብለው ትናንትና መግለጫ ሰጥተው ክሎፕ ጋዜጣዊ መግለጫ ላይ ሲጠየቁ አባ በጣም አዝነው ነበር።
ፕላን ለማድረግም።
ማለት እውነት ሀማን ነው ያለው ብሎ ደግሞ ጠየቁት።
ሀማን ግን እኮ በጣም አስተያየቱ ጨዋ
ማለት የሚሰጠውም ነገር አሪፍ ነው።
የሚሰጠውም አስተያየት በሳል ነው። እኔ እሱ ከኒውካስል ወደ ሊቨርፑል ከመዘዋወሩ በፊት በመላው ኢትዮጵያ ያለን የሊቨርፑል ደጋፊዎች ሞባይል የለም፣ በቤት ስልክ እንደዋወላለን። ስንደዋወል የሀማንን መምጣት ቀድመን እንመኝ ነበር እና ሰኞ ጠዋት 3 ሰዓት ከሩብ ሀማን ከኒውካስል ወደ ሊቨርፑል ተዛወረ የሚለውን ዜና ሰምቼ በጣም እንደዋወል ነበር። በጨዋታም የሻምፒየንስ ሊግ ኢስታንቡል ላይ ኤሲ ሚላንን ቆራርጠን በዛች ያበደ 3 6 ደቂቃ ውስጥ ስንል መሀሉን እሱ የጠበቀበት balance
እሱ ተቀይሮ ገብቶ በፊነን ተቀይሮ ገብቶ ቀኝ ተከላካይ ሆነ።
በፊናን ተቀየረ። ጄራርድ ወደ ቀኝ ክንፍ ሄደ።
አዎ።
ጄራርድ ከዛ በኋላ የጆርጂኖ የሚባለውን ግራኝ ተጫዋች እሱም mark አድርጎ ያንን መሀሉን የተቆጣጠረው ሀማን ለእኔ አስገራሚ ነው።
ግራኝ ተጫዋች
ግን ያው ጀርመናዊ የሆነ እኮ በእኛ በኢትዮጵያም ከአብሮ አደግህ ጋር ከሀገር ልጅ ጋር አትሰደድ ይባላል። ያው ፈረንጅ ሲሰጥ ይህንን አስተያየት ነፃው ነው። እነሱ እኮ ይሄ አስተያየት ይቧጥጣል፣ ይሄ አስተያየት ምቾት ይነሳል የሚባል የለም።
ነፃው ነው። ለምን ሰጠ እንደኛም ሀገር አባይ የሚባልም አይመስለኝም።
እኛ ጋር እንደዚህ ከሰጠህማ የሆነ እንደ bodyguard አይነት የሆነ እንትን ልኮ ነፍስህን ሁሉ ሊያስጠፉ ይችላሉ።
ነፃ ሊያስጠቁረኝ
እንደዚህ በግልጽ አስተያየት ሰጠህ ዋስትና የለውም።
ቱቼል ስለመባረሩ ክሎፕ ሲጠየቅ ይሄ እኮ የሊቨርፑል ባለቤቶች የሚያስተዳድሩት team አይደለም፣ ኃላፊነቱ የሚገባው የቼልሲ ትላልቅ ይህን ውሳኔ ማስተላለፍ። የቱቼል personality እንደምታዩት ነው። ኳስ ላይ ያለው እውቀት ጥሩ ነው። ውሳኔው ላይ እኛ መወሰንም አንችልም፣ ውሳኔውንም መቃወም አንችልም ነው ያሉት። ገለልተኛ
ቱቼል bag ኡን ይዞ ኤርፖርት ሲሄድ ቆይ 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 "You will never walk alone"፣ ብቻህን አትሆንም፣ ብቻህን አትሄድም ብለው ክሎፕ bag ኡን ሲያስተካክል የሰሩት አንድ የካርቶን ስዕል አለ። "You will never walk alone"፣ እንግዲህ አብረን ነው የምናዘግመው የሚል መልእክት ሁሉ እያሾፉ ነበር። እሺ፣ ውጤቱን ቀጥል ፓቻ።
የባርሳና የኢንተር ጨዋታ በአስገራሚ ውጤት ነው ያለቀው። 3-3 ነው ያለቀው።
አይቼዋለሁ። አዎ።
አባ ጨዋታውን እያየን ነበር። እንዲያው 3-3 አልቆ ባርሳ ጭንቅ ውስጥ ገባ።
አዎ፣ እንዴ 3-2 እኮ ጨዋታው በኢንተር መሪነት ሊጠናቀቅ ሌቫንዶስኪ በ heading አስገራሚ ጎል ነው።
ሲል ሌቫንዶስኪ አባይ እድሜና ጎል በቃ ይሄ ማለት የማይገናኙ፣ እድሜ የማይገድበው።
እኔ በግሌ ፓቻ ዶርትመንድ ሲጫወት አውቀዋለሁ።
ክሎፕ ጋር።
አዎ፣ ማድሪድን ሲያስወጡ አዎ፣ እንደዛ አይነት ሙኒክም አሁን ባርሳም።
አራት ሲያገባ።
ለእኔ ግን ነፍስያዬ ብዙ ምቾት የሌለው አጥቂ ነው። እኔ እንግዲህ ዛሬ ስፖርት ዘገባ እናቀርባለን ብዬ ችሎታ አለው፣ ሪከርዱ ጥሩ ነው። ለእኔ በግሌ ግን ለእኔ አይመቸኝም።
ሌቫንዶስኪም ብዙም
አዎ፣ ግን ከምጥ ከጭንቅ ነው ያወጣቸው። ያ በተለይ ኢንተር ሚላን ሶስተኛ ጎል ያገባው ልጅ
ጎሰን።
ጎሰን እኔ ዓለም ዋንጫ ላይ
ይሄ አራተኛ ተከላካይ አድርጎት
በግራ ክንፍ በኩል።
በተለይ ፖርቹጋልን 4-2 ያሸነፉት ጨዋታ ላይ ጎሰንን አድማጮቻችን ማስታወስ ከፈለጉ
እየሾለከ ብቻውን እየወጣ የፖርቱጋልን team ጨርቅ ነው ያደረገው።
የበታተነው እሱ እኮ ነው።
እንትን ነበር።
አትላንታ።
አትላንታ። አትላንታ እኮ የሰውየው ስብስብ ድንቅ ነበር።
የጃምፓውሎ ጋስፕሪኒ። አባይ እኮ ጃምፓውሎ ጋስፕሪኒ እንዲያው በቅርብ ጊዜ የሆነ ክፍተት ስናገኝ አንዳንድ አዎ፣ አንዳንድ profile የምንሰራቸው
ስለሱ አሁን ነገ ጠዋት ደግሞ ይሰሩና ይመጣሉ።
ጃምፓውሎ ጋስፕሪኒ አባይ እንዲያው አንድ መረጃ ለእነሱም ከጠቀመ እንስጥና ከኢንተር ሚላን በ18 ጨዋታ ነው የተባረሩት። ታስታውሳለህ? 3-5-2 ዲቦር።
አንተና ሪያድ ስታወሩ ሰማለሁ።
ተባረሩ። እንደተባረሩ እሳቸውን ሊቀጥር የሚፈልግ team የለም ኢጣሊያን ውስጥ። በጣም ተጨነቁና stress ውስጥ ገቡ። ምን ማድረግ አለብኝ ብለው የኢጣሊያን ውስጥ ያሉት የ coaching staff ኦችን ሲያማክሩ ጋርዲዮላን እንዲያገኝ ምክር ሰጡት። ከጋርዲዮላ ጋር አው፣ 2 ወር ያክል ቀጠሮ ሰጠው።
ወደ ባየር ሙኒክ።
ማለት ከ2 ወር በኋላ ነው የሚመቸኝ ብሎ ጋርዲዮላ በዓላት ቀን ተገናኙ። ለ3 ሰዓት ነው ያወሩት። ጃምፓውሎ ጋስፔሪኒን ለአስተሳሰብ ሙት ሊያስከው አስተሳሰብ እቺን አስተሳሰብ ታግሶክ ጊዜ ሊሰጥ በተጫዋች ጥራት ባያቀርብልህ ራሱ በአንተ አጨዋወት system ተገቢውን ተጫዋች ሊያመጣልህ ለሚችል team
ጊዜና ትዕግስት ያለው ቡድን።
ሴሪያ C ቡድን ቢሆን ራሱ፣ የ C division ቢሆን ራሱ ሄደ ያዝ አሉት።
እምነትህን የሚቀበል፣ ሀሳብህን የሚያራምድ፣ የማይጫንህ፣ ያንተን አመለካከት positive ሆኖ የሚቀበል team ካለ።
Team ካለ የአትላንታው ባለቤት በግል አናገሩት፣ ቀጠሩት። ጃምፓውሎ ጋስፔሪኒ ምን አይነት team እንደሰራ
በጣም
ለዛውም በየአመቱ ተጫዋች ይሸጣል።
ይሄ አሁን ኢንተር ሚላን ያለው፣ ጁቬንቱስ ያለው፣ ይሄ አሁን ዛሬ ኢንተር ሚላን የምናየው።
ቶትናም በውድ ሄደው ሮሜሮ፣ ክርስቲያን ሮሜሮ አጥቂው፣ እነ ተከላካዩ በየጊዜው ግን የሚገርምህ አባይ
ተከላካዩ። ሉካቴሊም የእሱ ልጅ ነው።
ሉካቴሊ እንትን ነው ሳሶሎ።
ሳሶሎ፣ አዎ።
አባይ የሚገርም በየአመቱ team ውስጥ ተጫዋች ስታይ ከ best ኡ 11 ወይ አራት ወይ ሶስቱ በውሰት።
ጎሜዝም ሪያል ሲቪያ ሄዷል።
እቲ ሲቪያ። እሱ በዲሲፕሊን ነዋ።
አዎ፣ ከሁለት አንዳችን ምረጡ።
ምረጡ እኔን ብሎ ነው።
ወይ አሰልጣኙ ወይ አትላንታ እኮ ሻምፒዮንስ ሊግ ላይም
አምና ካቻምና ነበር።
እነ ማንቸስተርን
ማንቸስተር ሲቲን ከሊቨርፑል ጋር ምድብ ውስጥ ነበር።
አዎ፣ አትላንታ አስገራሚ team ነው። ሰውየው በጣም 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 ችሎታ አላቸው።
ሊጉ ላይ ካልተሸነፉ team ኦች መካከል አሁን አንዱ እሱ ነው።
አሁንም
አዎ፣ ከናፖሊ ቀጥሎ ሊጉ ላይ ደረጃው ላይ ያለው እሱ ነው። ሮማ ሜዳ ሄደው 1-0 አሸንፈዋል። እንዲያው በቅርቡ ከኡዲኔዜ ጋር ነው 2-2 የተለያየው። እንዲያው ሻጥር አለ እሱ ጨዋታ።
አሁን ጀርመናዊውም ተመላላሽ በዛ ነው ያስታወስ ነው።
ጎሰን የእሳቸው እሳቸው ከሌቨርኩዘን መልምለው ነው ያመጡት።
ጎሰን፣ አዎ። በዛ በሳቸው ፍልስፍና ከባድ ነፃነቱን አገኘ። ዛሬም ጥሩ ጎል ነው ያገባው። ሌላ የኢንተር ሚላንና የባርሴሎና ግብ አስቆጣሪዎችን አልጠቀስንም።
ለባርሳ ሁለቱን ጎል ሌቫንዶስኪ፣ አንዱን ጎል ደግሞ ኦስማን ደምቤሌ። ለኢንተር ሚላን የመጀመሪያውን ጎል ያገባው ባሬላ ነበር፣ ኒኮሎ ባሬላ።
ከዛ ላውታሮ ማርቲኔዝ አገባ። መጨረሻ ሳለ ጎሰን አግብቶ ሌቫንዶስኪ ያው ያቻ
የላውታሮ ማርቲኔዝም እኮ ጎል የተከላካዩ ጋርሺያን balance ሽባ አድርጎት ነው።
ጋርሺያ አባይ ባለፈው ዕለት ስናወራ አንድ ነገር አስታውሼክ ነበር። የዛቪ team እስካሁን በትልቅ ጨዋታ አልተፈተሸም። አጥንቶ በሚመጣ team።
አሁን ሳምንት ደግሞ ክላሲኮ አለ።
ኤል ማድሪድ ከምድቡ አረጋግጦ አልፏል። ትናንትና ጨዋታዎች ላይ አብዛኛውን ተጫዋች ቀይሮ አስወጥቷል አንቸሎቲ።
አምና ግን በዚሁ ቡድን እኮ 4-0 አሸንፏል። ሻምፒዮንስ ሊግ የበላውን የማድሪድን ቡድን
አባይ ያን ጊዜ እኮ በቤንዜማ ትከሻ ነበር ማድሪድ የሚሄደው።
ነግረኛል። እሱን ግን ያም ሆነ ይህ ኑካምፕ ላይ ባርሴሎና በዚህ አይነት ክብር ሊበለጥ አይገባም።
ለዛውም አባ 3-2 የሚሆኑበት ሰዓት ላይ ያለው የኢንተር ሚላን ብልጫ ባርሳን የሚመጥን አይደለም።
እንትና ደግሞ ምርጥ ነበር እንቅስቃሴው ዲጆንግ።
ዲጆንግ፣ ፔድሪም እነ ጋቪ ምርጥ፣ ግን ባርሳ ኬሲ ለምን እንዳስፈረመ ነው እኔ ያልገባኝ።
ተጋላጭ ሆነ። ኬሲ ብቻ ሳይሆን ፒኬም ይበቃዋል።
አባይ እኮ የጎሎቹን position ካየክ ኤሪክ ጋርሺያ ወደ ፒኬ አጥብቦ እኮ ነው በሱ ቦታ space የተፈጠረው። በተለይ የላውታሮ ጎልና የባሬላ ጎል ላይ የጎሰን
አሁን የገንዘብ ችግርም ስላለ world class በየ department ኡ ተጫዋች ለማምጣት አዎ፣ እዳም አለባቸው።
ጊዜውን ለማምጣት ከባድ ነው።
ኮቪድም ብዙ ጎድቷቸው አዎ፣ ስለዚህ እንግዲህ እኛ ደግሞ ውስጣዊ ምስጢሩን አናቅም።
ክሪስቲያንሰንም ተጎድቷል።
የተጫዋች ክፍተት እንዴት እንደማይደፈን ምናምን ለእኛ የተገለጠ ለነዛቪ አይታይም ማለት አይቻልም።
አይቻልም።
ግን አሁን ማን ነው ባለቤቱ?
ይሄ አሁን የሚያሰራ ላፖርቴ።
አዎ፣ ላፖርቴ አይኑም ጥሩ ነው የማየታ፣ ግን በቢሊዮን የሚቆጠር እዳ እነዚህ አስተዳደር
አዎ፣ እነ ባርቶሜዮ እዳ ውስጥ ከተውን ነው የሚሄዱት እያሉ።
እሺ፣ ሌላ ውጤት?
ቶትናም ከኢንትራ ፍራንክፈርት የአምናው የዩሮፓ ሊግ አሸናፊ የጀርመኑ team ጋር 3-2 ቶትናም አሸንፏል። ሱን አግብቷል። አባይ ሁለት ጎል አግብቷል። እኔ ሱን ከኮንቴ ትችት እንዲ ማለት እንዲወጣ በጣም ነው የምፈልግ።
ከትችት እንዲወጣ
ለምን የኮንቴ አጫወት የሱንን ጎል እንዲያገባ አደረገ እንጂ የሱን ችሎታ ወርዷል አልልም በግሌ። ኬን ፔናልቲ አስቆጥሯል። ከኢንትራ ፍራንክፈርት ጨዋታው ከሁለተኛ አጋማሽ በኋላ ሰው በቀይ ካርድ ወጥቶ ነበር። ለቶትናም የውጤት ትልቅ ነው።
በጣም ባለፈውም ተሸንፈው ነበር፣ ነጥብም ጥለው ነበር።
0-0 ባለፈው ዕለት ወጥቶ ነበር። አሁን ይህም ማሸነፉ አሪፍ ነው። አትሌቲኮ ማድሪድ አባ ዲጎ ዲጎ ሲሞኒ ምን እንደሆነ አባ የእሱ አስተሳሰብ በዚህኛው ክፍለ ዘመን አብቅቷል።
ደንዝዟል።
እሱ 2016 ላይ ነበር አስተሳሰቡን መቀየር የሻምፒየንስ ሊግ final ኡ ዕለት ከማድሪድ ጋር ያጣ ጊዜ ማቆም ነበረበት ያንን አስተሳሰብ።
ከማድሪድ
ይሄ በ4-4 ሜዳው
ተጫዋቾቹም ይሰለቻሉ እኮ ይሄ ሁል ጊዜ በማነሳሳት አንዳንድ በእኛ ቴሌቪዥኖች ይሄ የማነቃቂያ ንግግር ተብሎ ከአዳራሽ ወጥተህ የተጨበጠ ነገር የለም።
ማለት የሆነ ነገር ይዘህ እዛ ላይ ስትነቃቃ ነው አሪፍ።
ይሄ የሆነች በማንቆርቆሪያ የምትሸጥ ደግሞ በፔርሙዝ ሞቃ በሆነ ፕላስቲክ ውስጥ የሚሸጥ ዳቦ ምናምን ይዞ ሳጠራ ውስጥ የሚሆን የሆነ company ውስጥ አሮጌ ማሽንም ይዘ አሳምቡሳ የሚጠበስም ይሁን ፈንዲሻ የምታፈላው ምናምን ነገር ይሁን ዝም ብሎ በባዶ እንትን ማነቃቂያ። እኔ ይሄ የኤልያስ መልካ ዘፈን ላይ ርቦት እሳት ይሞቃል የሚለው አይነት ነገር ነው የዲጎ ሲሞኒ ማነቃቃት ማነቃቃት። አንተ መሬት ላይ የምታሳርፈውን እንቅስቃሴ አድርገህ እዛ ላይ
እዛ ላይ ስነልቦና
ደግሞ እኮ ስብስቡ አንዳንዶቹ እኔ አሁን ይሄ ትንሿ ልጅ ፊሊክስ፣ እነሱ አይነት ልጆች፣ ይሄ ከቻይና የመጣው ቤልጅየሙ
ፊሊክስ፣ አዎ፣ ካራስኮ።
ካራስኮ፣ እነሱም እነ ሊማር
እንዴ አባ እንትና ይሄ ማርኮስ ሊዮሬንቴ እነሱን ደግሞ በተቃራኒው አባይ እነ ኮንዶግቢያኒ፣ እነ ሄርሞስኒ፣ እነ ፊሊፔኒ aggressive በጣም ይሰበስባል። ኳስ ያሉ ኳስ የሚችሉትም አሉ፣ ግን aggressive ኦች። አባይ ግን ስለ ዲጎ ሲሞኒ የስልጠና እንደ አንዳንድ መረጃዎች ስንሰማ ተጫዋቾች ከአቅም በላይ እንደሚሰሩ ታውቃለህ። ሁላ training ላይ እስከ ማስመለስ ደረጃ ይደርሳሉ። Fitness አሰሪው በጣም ከባድ ነው፣ አሰልቺ ነው። አባ አብዛኛው ሰዓት ፍጥነትና ጉልበት ላይ ነው የሚያተኩረው እና አባይ 90 ደቂቃ ስታይ አሁን አምና ከሲቲ ጋር 90 ደቂቃ ጨዋታው እኮ አባይ አሁን ደግመህ ብታየው ፍጥነቱ በጣም ያስፈራ ነበር። ጋርዲዮላ አባኮ ተጨንቆ የሌለበትን አጥቂ እያወጣ midfielder መጨመር ጀመረ።
እሱ እንትን የ coaching መስመር ላይ የሚያሳየው እንቅስቃሴ ራሱ የ wrestling ወይም ደግሞ ይሄ kick boxer ይሄ እንትን
አባይ አትሌቲኮ ላይ ከገባ ጎል ሲሞኒን ይኸው ዞሮ የአትሌቲኮ ደጋፊ ተነሱ ይላል፣ ሜዳው ይጮሃል። አባ እዛ ተጽዕኖ ስር መጫወት አትችልም። በዛ ላይ ደግሞ ሜዳው በጣም በጣም በዘረኝነት የተጠላ ሜዳ ነው። ታስታውሳለህ? ኤል ክላሲኮን እያየን ጨዋታው ሳያልቅ መረጃ ወጥቶ ነበር። አንተ የዝንጀሮ ልጅ እያለ ቪኒሺየስን ሲሰድቡ አራጋቢው ነበር ይላል እኮ አባ። ግን ምንም የተባለ ነገር የለም።
አይ ክስ ምናምን ተመስርቷል። ከስቴዲየም ውጭም አንዳንድ ረብሻዎች ነበሩ ምናምን። የዘረኝነቱ ጉዳይ እነ ዲዬጎ ሲሞኒ ብቻ የትንሽ እሱ የጥቁር ዝርያም ያለበት ይመስለኛል። በ systematic በሆነ መንገድ ነው ከአርጀንቲና ጥቁሮች እንዲጠፉ የተደረገው። እሱ ስለ ጥቁሮች የእሱ ተጫዋቾችና የእሱ ደጋፊዎች በዚህ መልክ ሊገለጹ አይገባም ነበር። አንደኛ እነ ፈረንሳዊ midfield እነ ኮንዶግቢያ፣ አዎ፣
ኮንዶግቢያ፣ ብዙ ጥቁሮች እያሉ።
እሺ፣ ሌላ ውጤት አለ ወይስ ፓቻ?
አዎ፣ የቪክቶሪያ ፕሌዝን እና የባየር ሙኒክም ጨዋታ ሙኒክ ከምድቡ አንደኛ ሆኖ አረጋግጦ አልፏል። 12 ነጥብ ይዞ 4-2 አሸንፏል። ባየር ሌቨርኩዘን ዛቪ አሎንሶ ሁለተኛ ጨዋታውን ተሸንፏል። የመጀመሪያ ጨዋታውን አሸንፈው ነበር። ሁለተኛውን ጨዋታ በፖርቶ 3-0 በሜዳው ተሸንፏል። ስፖርቲንግ ሊዝበን የአስገራሚ team አሁንም በካርድ team ኡ ተሸግሯል።
አዎ፣ የሚገርም ነው። በማርሴ ነው።
በማርሴ ነው። አሁንም ድጋሚ 2-0 በሜዳው ተሸንፏል። የሻምፒየንስ ሊግ ውጤቶች ይህን ይመስላሉ። አንድ ዜና ጠቅሰን አባይ ፕሮግራማችን ጁኒዮር ሎፔቴጊ በአባቱ የጤንነት ትንሽ ችግር ምክንያት ወደ ወልቭስ አልመጣም ብሎ በግልጽ ለወልቭሱ ዳይሬክተር ተናግሯል። አባትየው ትንሽ በካንሰር ህመም ጤናቸው ስለተቃወሰ አባታቸውን ርቆ መሄድ አልፈለገም ከስፔን።
ይሄ ለእናንተም እኮ ጥሩ ምክር ነው ፓቻ። ስፔን ውስጥ ያለ አሰልጣኝ አባቱ ታሞ የተሻለ ስራ አጋጥሞት አይ በሽተኛ አባቴን ጥዬ አልሄድም፣ እዚሁ ሌላ ስራ ፈልጋለሁ፣ ስራ ባላገኝም ባለኝ ያከማቸውት ደሞዝ አባቴን አስታምሜ አባቴን ጦሬ ብሎ በዚህ እድሜው ለአባቱ ያሳየውን ፍቅር ለእናንተ
አዎ፣ እንዲ አባይ ትዝ የሚልህ ከሆነ ዓለም ዋንጫው ሊጀምር አካባቢ ሉዊስ ኤንሪኬ፣ የሉዊስ ኤንሪኬ ያሳዝናል።
ልጁ እኔ አሁን ለአድማጮች መናገር ስለሚከብድ ነው እንጂ እኔ አልቅሻለሁ።
በልጁ
ግን እንደ ቅንጦት ያያል ሰው። አሁን ለእኔ ወላይታም ያለ፣ ጀርመንም ያለ፣ ኡዝቤኪስታንም ያለ፣ ቀብሪ ዳርም ያለ፣ የጃፓን ኦታዋ ከተማ ዳርም ያለ፣ የትም ፕላኔቷ ላይ ያለው በፍቅር የሚገለጽ ጉዳይ የኔ ነው። በጠላትነት የሚደበደበውም ሀዘኑ የኔ ነው። የትም ዓለም ላይ በግፍ ለሚሞቱት ሁሌ ነፍሴ ታዝናለች። በሀዘኑም ለማዘን አላህ ገደብ ያለው ሀዘን sense አልሰጠንም። በፍቅርም ዓለምን ማፍቀር ዓለምን መውደድ የምንችለውን ነገር ነው። ሁለቱም ከውስጣችን አይነጥፉም፣ አይቀንሱም፣ አያንሱም። ሰው ለመውደድ አንተን በጣም ወድጄ እህትህን ለመውደድ፣ እናትህን ለመውደድ፣ ወንድምህን ለመውደድ አይቆጠብም። ትልቅ ምንጭ አለ በውስጣችን። ለማዘንም እዚህ ሳያዝን እዛ የሚባል አይደለም፣ ራህማ ይባላል በሃይማኖት። ርህራሄ ምንጩ መለኮታዊ ነው። እኔ እሱ ከልጁ ጋር ከስራው አስፈቅዶ ሄዶ ምን ብሎ ያችን ጊዜ ለአንዲት ደቂቃ ካጠገቧ ሳይለይ እያስታመመ እያስታመመ ልጅቷ እየከሳች እየመነመነች ቀኗ እነ ጋርዲዮላ እየደወሉ እያናገሩ ሄዶም ጠይቆ ስጦታ ሰጥቷል ጋርዲዮላ።
የቀራትን ያችን ጊዜ
እና እያየ እያየ ልትሞት ያለችን ልጅ ፍቅር እየሰጠ እየሰጠ ከስራው ቀርቶ ከህይወቱ ቀርቶ እያየ እያየ ስትሞት እንትን የጥቁር ሪባንም አስረዋል መሰለኝ።
ረጅም ጊዜ እሱም እኮ አስሮ እንዲያው እኮ የስፔን ፌዴሬሽንም የምታመሰግነው ቶሎ እንዳትመጣ በየትኛውም ጊዜ ስራ ክፍት ነው ብለውት ሀዘኑን ጨርሶ ነው ሉዊስ ኤንሪኬ ያው ከውስጡ ሀዘኑ ባይወጣም ወደ
እኔ ደግሞ ለአድማጮች እንደዚህ አይነት ሀዘን ተገቢ ነው። እንደዚህ አይነት ሀዘን ከልብ ከልብ የተሰበረ ይሄ ሰውነቱን ስሜቱን ድቅቅ የሚያደርግ ሀዘን ተገቢ ነው።
ማዘን
ምክንያቱም በሰው ልጅ ውስጥ ሐዘን ከጠፋ ተቃራኒው ጭካኔ ነው። ጭካኔ ነው። አንዳንድ ጊዜ በቃ ይሄ የፈጣሪ ስራ ነው የሚባል እውነት ነው፣ የፈጣሪ ስራ ነው። ግን የፈጣሪ ስራ ነው ተብሎ በሞት፣ በግድያ፣ በሐዘን ቶሎ ተጽናንቻለሁ ብሎ የመተው ጉዳይ ርኅራሄ እያጣን ነው የምንሄደው። እሱ ደግሞ በዘመናት ክፍተት በጊዜ ሂደት ጨካኝ ማህበረሰብ ይፈጠራል። ማዘን ተፈጥሯዊ ነው። በቁርአንም በመጽሐፍ ቅዱስም ከሚያዝኑት ጋር እዘኑ ከሚያለቅሱትም ጋር አልቅሱ ይላል። አድማጮቻችን እንግዲህ ከራሳችን የሀዘን ቁዘማ እናንተንም ይዘን ሄደናል። ደቂቃዎችም እየገፉ ነው። በዚህ ምሽት 7 ሰዓት ከ20 ለ8 ሩብ ጉዳይ አካባቢ የዛሬውን የሻምፒየንስ ሊግ ጨዋታ ውጤቶችን ይዘን፣ የነገውን ጨዋታ ደግሞ highlight ኡን ይዘን አባትና ልጅ ፓቻና አብዲራዋ ከወላይታ ሶዶ በአብዲራዋ ቲዩብ ይህንን ፕሮግራም ይዘን ቀርበናል። በነገው ዕለት ወላይታ ድቻ ከማብራት ኃይል፣ ሲዳማ ቡና ከቅዱስ ጊዮርጊስ ልክ ከጨዋታው መጠናቀቂያ በኋላ ያየናቸውን የጨዋታ positive እና negative ህጸጾችና በጎ እንቅስቃሴዎችን ወዲያው ይዘንላችሁ እንቀርባለን። ለፕሮግራማችን የምታደርጉት አስተዋጽኦ፣ የምታደርጉት አስተያየት ሌላ ፕሮግራሞችን እንድናሰፋ ዳሰሳ እንግዳችን አርአያ ሰብ የተለያዩ ፕሮግራሞችን ቀርጸናል። በቅርብ ቀን ከታሪክም ከአካባቢ ለለውጥ ከተጉ ሰዎችም በምሳሌነትም የሚጠቀሱትን ከሀገር ውስጥም ከውጭም በተለያየ ፕሮግራም live እያስገባንም interview እያደረግንም document ም እየዘረዘርን በሌላ እቅድ እንመጣለን። ቢያንስ የ10 ቀን ጊዜ ነው የሚወስድብን። ስለዚህ በቅርቡ በአዲስ format እንመጣለን። አብዲራዋና ሚናድ አብዲራዋ ከወላይታ። እንግዲህ በዚህ መልክ ፕሮግራማችን አጠናቀናል። ነገ እንገናኛለን። ሰላም ሁኑ።